ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የቸኮሌት ጠቀሜታን ነው የምነግራችሁ። በነገራችን ላይ በተለይ ስለ ቸኮሌት ሳውራ በዋናነት ስለ dark chocolate ነው የምናወራው። ለሰውነት በጣም ጠቃሚ በጣም አስፈላጊ ስለሆነው ስለ dark chocolate ጠቀሜታ እነግራችኋለሁ። ብዙ ሰው ቸኮሌት ሲመገብ ካለው ጣዕም ወይ ጣፋጭነት ከተለያየ ነገር አንጻር ይጠቀመዋል። ነገር ግን ቸኮሌት ከጣዕሙ አንጻር ብቻ ሳይሆን ይሄ ጊዜያዊ ከሚሰጣችሁ የደስታ ጣፋጭነት ጠቀሜታ ባለፈ በሰውነት ውስጥ በጣም የማትጠብቋቸው እጅግ በጣም ትላልቅ ጠቀሜታዎች አሉት። ስለዚህ dark chocolate ለሰውነት ምን ጥቅም አለው? Dark chocolate ም አይነት አላቸው። በተለይ የካካዋ መጠኑ ከ75% በላይ የሆነው 80-90% የሆነውን dark chocolate ብትመገቡ ብዙ ጥቅሞች ታገኛላችሁ። እስቲ እነዛን በዝርዝር እናያለን። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ይሄን መረጃም like፣ share እያደረጋችሁ ደግሞ ሌሎችም ጋር እንደዚሁ እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ dark chocolate አንደኛውና ትልቁ ጠቀሜታው የደም መርጋት ችግርን መከላከል፣ የደም ቧንቧን ማጽዳት፣ ከዚህ ከደም ጋር የተያያዙ ችግሮችን በከፍተኛ ሁኔታ የመከላከልና የማሻሻል አቅም አለው። አሁን ይሄ የደም መርጋት ችግርን ሲከላከል፣ የደም ቧንቧን ሲያጸዳ በተዘዋዋሪነት በጣም ትላልቅ ችግሮችን እየቀረፋችሁ ነው ማለት ነው። ለምሳሌ ስትሮክ በአሁን ሰዓት ላይ በጣም በርካቶች በድንገት ህይወታቸው እያለፈበት፣ በድንገት paralyze እየሆኑበት የሚገኙበት አንደኛው ችግር የስትሮክ ችግር ነው። ይሄንን በተዘዋዋሪነት ይከላከላል ማለት ነው። የልብ ህመምንም እንደዚሁ ይከላከላል ማለት ነው። በነገራችን ላይ በጣም ከፍተኛ የደም ግፊትን ዝቅ ያደርጋል ወይንም የተረጋጋ የደም ግፊት ሰውነታችሁ ላይ እንዲኖር ያደርጋል። ስለዚህ ዋና ማወቅ ያለባችሁ ከዚህ ከደም ጋር የተያያዙ ከደም ቧንቧ ጋር የተያያዙ ችግሮችን በከፍተኛ ሁኔታ ያሻሽላል እና ይሄ dark chocolate አንደኛው ትልቁ ጠቀሜታ ነው። ሌላ ሁለተኛ ልነግራችሁ የምፈልገው ከዚህ ከአይምሮ ጤና ጋር ተያይዞ ያለውን አስደናቂ ጠቀሜታ ነው። ይሄ በቀላሉ አሁን ጭንቀትን ይቀንሳል። አንደኛውና ዋነኛው stress hormone ሰውነታችን ላይ እንዲቀንስ በማድረግ ከነበራችሁበት ውጥረት፣ ጭንቀት እንድትወጡ ቀለል እንዲላችሁ ያደርጋል። እሱ ብቻ ሳይሆን የማሰብ፣ የመረዳት፣ የማገናዘብ አቅማችሁ በከፍተኛ ሁኔታ እንዲሻሻል ያደርጋል። አይምሯችሁ በጣም በከፍተኛ ሁኔታ እንዲያድግ ያደርጋል። ይሄ አስተሳሰባችሁ፣ አመለካከታችሁ፣ የመረዳት አቅማችሁ ለምሳሌ ተማሪዎች ከሆናችሁ ትምህርት እንዲገባችሁ ይሄ የምትሰሟቸው ነገሮች የመረዳት አቅም በከፍተኛ ሁኔታ እንዲሻሻል ያደርጋል እና ይሄ ከማሰብ ከማገናዘብ ጋር ተያይዞ የአይምሮ አድማሳችሁን በከፍተኛ ሁኔታ የማስፋት እድል አለው። ስለዚህ ከዚህ ከአይምሮ ጤና ጋር በተያያዘ እጅግ በጣም አስደናቂ ጥቅም እንዳለው ልታውቅ ይገባል። ሌላ በሶስተኛ ደረጃ የምናየው የዚህ የ nitric oxide ምርት በሰውነታችሁ ላይ እንዲሻሻል ያደርጋል። በተለይ ይህንን ከሚያደርጉ ውስን ምግቦች አንደኛው dark chocolate ነው። የ nitric oxide ሰውነታችሁ ላይ በከፍተኛ ሁኔታ እንዲመረት፣ ምርቱ እንዲሻሻል፣ nitric oxide ሰውነታችሁ ላይ እጥረት እንዳይፈጠር የማድረግ ስራን ይሰራል። እሱ ብቻ ሳይሆን በነገራችን ላይ ይሄ አቅም ብርታትም ይሰጣል። በነገራችን ላይ አሁን ጠዋት ከቁርስ በኋላ የተወሰነ dark chocolate ብትመገቡ ቀን ስራችሁ ላይ ውሏችሁ ላይ በጣም ቀልጣፋ ሆናችሁ፣ ብርቱ ሆናችሁ፣ ንቁ ሆናችሁ እንድትውሉ ያደርጋል። አሁን ድክምክም ብሏችሁ ፍዝዝ ብላችሁ ይሄ የስራ ፍላጎታችሁ ሞራላችሁ ወርዶ እንዳትውሉ የመከላከል ስራን በከፍተኛ ሁኔታ ይሰራላችኋል እና ውሏችሁ ላይ በጣም አቅም ብርታት እንድታገኙ የማስቻል ትልቅ አቅም አለው። ይሄ ልታውቁት የሚገባ ነው። ሌላኛው ስለ dark chocolate ሳውራ ልነግራችሁ የምፈልገው በተለይ ይሄ LDL ወይንም bad cholesterol የምንለውን ጎጂ የኮሌስትሮል አይነት ከሰውነት ላይ ለመቀነስ በከፍተኛ ሁኔታ ያስችላችኋል። በተቃራኒው ደግሞ የቸኮሌት ትልቁ ጠቀሜታ ጠቃሚ ኮሌስትሮል ደግሞ እንዲጨምር ያደርጋል። አሁን ይሄ dark chocolate ስትመገቡ ጎጂውን ኮሌስትሮል ለተለያየ አሁን ለልብ ህመም፣ ለስትሮክ፣ ለግፊት የሚዳርጋችሁን ጎጂ ኮሌስትሮል ከሰውነት እየቀነሰ ለሰውነታችሁ አስፈላጊ ጠቃሚ የሆነውን ኮሌስትሮል ደግሞ እንድትጨምሩ ያደርጋል። ይሄ ራሱ እጅግ በጣም ትልቅ ከቸኮሌት የምታገኙ ጥቅም ነው። ሌላ መናገር የምፈልገው ከቆዳ ጋር ተያይዞ ያለውን ጥቅም ነው። በነገራችን ላይ dark chocolate በተለይ ከቆዳ ጋር በተያያዘ ሶስት ትልልቅ ጠቀሜታዎች አሉት። አንደኛው በፀሐይ ጨረር አማካኝነት ቆዳችሁ እንዳይጎዳ የመከላከል ስራን ይሰራል። ይሄ በተለይ ፀሐይ ላይ የምትውሉ፣ ስራችሁ በጣም ከፀሐይ ጨረር ጋር የሚያገናኛችሁ አይነት ሰዎች ከሆናችሁ dark chocolate በመመገብ ቆዳችሁ ላይ በፀሐይ ጨረር አማካኝነት የሚፈጠርን ጉዳት መከላከል መቻል አለባችሁ። ሌላው ደግሞ ከቆዳ ጋር ተያይዞ ያለው ትልቅ ጠቀሜታ ወደ ቆዳ የሚሄደው የደም ዝውውር በከፍተኛ ሁኔታ እንዲሻሻል ያደርጋል። ይሄ ማለት በተዘዋዋሪ ምንድን ነው? ለቆዳችሁ አስፈላጊ የሆኑ ፕሮቲኖች፣ ቫይታሚኖች፣ የተለያዩ ንጥረ ነገሮች እንዲደርስ ያደርጋል ማለት ነው። ይሄ ደግሞ ቆዳችሁ በቂ የተመጣጠነ ንጥረ ነገር የሚያገኝ ከሆነ ልስላሴውን፣ ተፈጥሯዊ ከለሩን፣ ወዙን፣ ውበቱን ይዞ ለረጅም ጊዜ እንዲቆይ ያግዛል ማለት ነው። ሌላው ለቆዳ እርጥበትን ይሰጣል። በነገራችን ላይ dark chocolate በተለይ በቂ ንጥረ ነገሮች ቆዳችሁ እንዲያገኝ ስለሚያደርግ ይሄ ድርቅ ያለ ወይንም ደግሞ ግርጥት ያለ የነጻ እንደዚህ አይነት ቆዳ እንዳይኖራችሁ ያደርጋል። ለስላሳ ወዝ ያለው ተፈጥሯዊ ከለሩን የጠበቀ ቆዳ እንዲኖራችሁ ያስችላል። ይሄም ከቸኮሌት የምታገኙት በጣም ትልቁ ጠቀሜታ ነው። ሌላ ስለ ቸኮሌት ሳውራ ማውራት የምፈልገው በተለይ ከእርግዝና ጋር ተያይዞ እርጉዝ ሴቶች በነገራችን ላይ ቸኮሌት ብትመገቡ ለጽንስ እድገት በጣም ይረዳችኋል። አሁን በእርግዝና ላይ እያላችሁ ሴቶች እዚህ ጋር በጣም ልብ ማለት ያለባችሁ ቢያንስ ከ75% በላይ ካካዋ በውስጡ ሊኖረው ይገባል። እንደዚህ አይነት ቸኮሌትን በእርግዝና ወቅት ሴቶች ብትመገቡ ለጽንስ ጤናማ እድገት ትልቅ አስተዋጽኦ ያደርጋል። ይህ አሁን ቅድም ከላይ ያየናቸው ነገሮች በአጠቃላይ ጽንሱ ላይ እንዲፈጠሩ ያደርጋል። ለምሳሌ ለአይምሮ እድገት ጥሩ ነው ብያቸዋለሁ አይደል? ጽንስ ላይ አሁን ብትወስዱት ሴቶች ልጃችሁ በኋላ ላይ በጣም ንቁ ፈጣን እንዲሆን ይሄ የልጁ አይምሮ ብሩህ ሆኖ እንዲያድግ ትልቅ እገዛን ያደርጋል ማለት ነው። ከዛም ባለፈ ይሄ ከልጅ እድገት ጋር ተያይዞ ከጽንስ ጤናማ እድገት ጋር ተያይዞ ትልቅ አስተዋጽኦ ያደርጋል። እንግዲህ እነዚህን ሁሉ አሁን የነገርኳችሁን ጥቅም የምታገኙት ከቸኮሌት ነው። ታዲያ ቸኮሌት ሁሉ አንድ አይነት አይደለም። እኔ አሁን ያወራሁትና ጥቅም አለው ያልኳችሁ ቢያንስ ከ75% በላይ ካካዋ በውስጡ ያለው dark chocolate ጥቁር ቸኮሌት ነው። ሌሎቹ ደግሞ ጎጂ የሆኑ ቸኮሌቶች አሉ። እነሱን በሌላ ጊዜ እናወራቸዋለን። ነገር ግን ከ75% በላይ ይሄ ካካዋ ያለውን dark chocolate ብትመገቡ እነዚህን ጠቀሜታዎች ማግኘት ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like፣ share አድርጋችሁ ለሌሎችም አጋሩ። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።